እሺ የምትሄደው? ከጎንሽ ነኝ አልለይሽም ምናምን እንደዚህ ትተኸኝ ልትሄድ ነው?
እኔ የምትፈልጊው ስላልመሰለኝ በቃ
እሺ። እኔ አንተ ሄደህ ምን እንደሆነ
ሀይሚና ብሩክ ዛሬ እንግዲህ በአዲስ ቪዲዮ መጥተዋል። በአዲስ ቪዲዮ ሲመጡ ደግሞ እንግዲህ ዛሬ ሀይሚዬን ብሩክ ትንሽ አስደንግጧታል፣ አስለቅሷታል። እኔ በቃ እያመመኝ ስለሆነ እዚህ መቆየት አልፈልግም፣ ሌላ ሀገር ልሄድ ነው፣ ስለዚህ አንቺን ልሰናበት ነው የመጣው በማለት ዛሬ እንግዲህ ሀይሚን ትንሽ አስከፍቷታል ማለት ነው። ሀይሚም እንግዲህ እውነት መስሏት አልቅሳለች ሁሉ ማለት ነው። ነገር ግን ያው ብሩክ ዛሬ በጣም ሀይሚን አስደንግጧታል፣ prank አድርጓታል ማለት ነው። ምክንያቱም በቃ ብሩክ እንግዲህ ሰሞኑን እየተወራው ባለው ነገር የኔና የሀይሚን ግንኙነት፣ የኔና የሀይሚን አንድ መሆን፣ ሀይሚ ለእኔ ምን ያህል እንደምታስብልኝ እንዲታወቅ እፈልጋለሁና በቃ ከሚወራው ወሬ እኛ ወደኋላ መቅረት የለብንም፣ ወደፊት ነው እንጂ እጅ መስጠት የለብንም በማለት ዛሬ ብሩክ እንግዲህ ለሱ ምን ያህል እንደምታስብለት ፈትኗታል ማለት ነው። ሀይሚ እንግዲህ ከምትሄድበት ቦታ አብሬ ሄዳለሁ እንጂ በፍጹም እኔ ብቻዬን ተለይቼ አልቀርም፣ እኔ ለማን ጥላኸኝ ነው የምትሄድ በማለት አልቅሳለች ማለት ነው። እና እንግዲህ ትክክል ናት ሀይሚ ማለት በተለይ በዚህ ሰዓት አንዳንድ ችግሮችም እየተፈጠሩ ስለሆነ የሀይሚ አፍቃሪዎች እያንዣበቡ ስለሆነ በዚህ ሰዓት ብሩክ አንተ ጥላሃት የትም መሄድ እንደሌለብህ ሁላችንም ጠንቅቀን እናውቃለን። ያው አንዳንዴ prank ያስፈልጋል። Prank ካረኳት ካስጨነኳት ትንሽ ስለቆየ ዛሬ ትንሽ ላስጨንቃት ብሎ ከትምህርት ቤት መልስ እንግዲህ ትንሽ ተበቅሏታል ማለት ነው። ሀይሚም እንግዲህ እውነት መስሏት እኔ ለማን ጥላኸኝ ነው የምትሄድ? ምን አስበህ ነው ቃል የገባህልኝ ነገር ለካ ሁሉም ውሸት ነው። ኧረ ተው ግን እኔ ምንም አልሰማህም፣ ከሄድን አብረን ነው የምንሄድ። እኔን ትተኸኝ ለማን ነው የምትሄድ? ማንን ተማምነህ ነው ስትለው ፈጣሪን ነው የምተማመን አለ። የብሩክ መልስ ግን የሚገርም ነው እና ትክክል ነው። ከፈጣሪ በታችም ሰው እንደሚያስፈልግህ ይሄ ምንም ጥርጥር የለውም ብለዋለች። ብሩክ እንግዲህ እኔ ሲያመኝ ማንም ሰው አልተንከባከበኝም፣ ጣል ጣል አድርጋችሁኛል፣ እንዲሁም እኔን እንደ ችግር እንደወደኩባችሁ ነው የሚሰማኝ ብሎ በቃ ዛሬ ሀይሚን አጨልሏታል ማለት ነው። እና ሀይሚም እንግዲህ እውነት መስሏት በቃ የመጨረሻ አኩርፋ ከምትሄድበት ቦታ አብሬ እሄዳለሁ እንጂ እኔ ምንም አልቀርም ብላ የሀይሚ እንግዲህ የፍቅር ጥግ እስከዚህ ድረስ ነው። አሁንም ከአዲስ አበባ እየተማረች ብሩክ ሌላ ሀገር ቢሄድም የትምህርት ማስረጃዋን አሁንም አስወጥታ ከእሱ ጋር እንደምትሄድ ያመላክታል ማለት ነው። ብሩክ ግን prank ነው ያደረጋትና ዛሬ ምርጥ ቪዲዮ ነው የተሰራው። አስተማሪ የሆነ ሁለታቸውን አንድ የሚያደርግ የሚያቀራርብ በጣም በጣም እጅግ ደስ የሚልና እንግዲህ አንዳንድ ደግሞ የብሩክ አፍቃሪዎች ተስፋ የቆረጡበት ነው ማለት ነው። እና እጅግ በጣም ደስ ይላል፣ ያስተምራል ብዬ አስባለሁ። ምክንያቱም እንግዲህ ሰሞኑን የብሩክ አፍቃሪዎች በጣም እያንዣበቡ ይገኛሉ። ደግሞ ከመታወቃቸው ጥሩ ነው ማለት ከሀገር ውስጥ ነው ያሉት፣ ከሀገር ውጭ ሳይሆን ከሀገር ውስጥ ነው ያሉት እና ከሀገር ውጭ እንደማይሆኑማ እኔም እርግጠኛ ነኝ። ከሀገር ውጭ ነው በስልክ ምን ይለዋታል ሀይሚን ምንም አይለዋትም። እና ኢትዮጵያ ውስጥ ያለና እነሱን ጠንቅቆ የሚያውቅ የሀይሚንና የብሩክን ፍቅር ሁኔታቸውን ጠንቅቆ የሚያውቅ ሰው ነው። እሱ ደግሞ ሰው ማን እንደሆነ ታውቋል። እና ብቻ እንግዲህ ልቦና ይስጠን። በእነዚህ ሁለት ፍሬ ልጆች ምን አስቀንቷቸው እንደሆነ እነሱን ለመለያየት ሌት ተቀን የሚደክሙ አሉ። እንግዲህ ምንም ማድረግ አይቻልም። ዋናው ደግሞ የእናንተ ጥንካሬ ይወስነዋል። በመሀላችሁ ምንም አይነት ክፍተት አለመፍጠር ነው። ብሩክም ያለው እንደዛ ነው። ሀይሚዬም እንግዲህ በልበ ሙሉነት ብሩክን 100% አምነሽ ተቀብለሽ ለሚወረው ወሬ ለወሬ ጆሮ አለመስጠት ነው፣ ቦታ አለመስጠት ነው። ወሬ ተወርቶ ይቀራል። አንቺ ግን ወደፊት ጉዞሽን ትምህርትሽ ላይ ትኩረት አድርገሽ መማር ነው ያለብሽና ምንም አታስቢ ብሏታል። እንግዲህ ብሩክ ማለት ነው ቃል ገብቶላታል። ትናንትም የትናንቱን ቃል የገባውን ዛሬ ለማጠናከርና ምን ያህል እንደምታስብልኝ ምን ያህል እንደምትመክረኝ ቤተሰብ እንዲያይ እፈልጋለሁ። እኔና ሀይሚ በቃ ለስራ ብቻ እንደተገናኘን ሳይሆን ምርጥ ፍቅረኛሞች ነው፣ ሀይሚን በጣም ነው የምወዳት እያለ ትናንት ራሱ ሲል ነበር። እና ሀይሚም እንግዲህ በጣም audience ም እንደሚወዳት ብዙ ተወዳጅነት እንዳተረፈች ሰሞኑን ራሱ በተፈጠረው ግርግር ብዙ አይታለች። እና ምክንያቱም እሷን ሊያስፈራሩና ስልክ እየደወሉ ለነበሩት ሰዎች የሀይሚ ደጋፊዎች የሀይሚ የሚወዷት ደግሞ እነዚያን ሰዎች ሄደው እንዳስጨነቋቸው እና አርፋችሁ ተቀመጡ ከሀይሚ ከአጠገቧ እንዳትደርሱ በማለትም እያስፈራሯቸው ስለሆነ ሀይሚ እንግዲህ ከራሳችሁ በላይ እኔን አስበልጣችሁ እንደምትወዱኝ ያወቅኩበት ጊዜ አሁን ነው ብላለች ማለት ነው። እና በጣም ደስ ይላል እውነት ፍቅራችሁን ያብዛላችሁ። ጥሩ ጅማሬ ነው። ፈጣሪ በዚሁ ያጽናችሁ። ምንም በመሀላችሁ ክፍተት እንዳይፈጠር በመጠንቀቅ እናንተ ጉዟችሁን ማስተካከላችሁ መራመድ አለባችሁ ብዬ አስባለሁ። እጅግ በጣም ደስ የሚል ነው ያላችሁበት አሁን ላይ ማለት ነው፣ ከምንም በላይ ማለት ነው። እና እግዚአብሔር እንግዲህ ጅማሬው ጥሩ ነው፣ ፍጻሜውን ደግሞ ያሳምርላችሁ። ዛሬ ደግሞ እንግዲህ እነ አብርሽ እነ ዳኒ ሩታ ጋር ታርቀዋል እና በጣም ደስ ይላል። እንግዲህ ዳኒ ይቅርታ ጠይቀዋል። ዳኒ ይቅርታ ስለጠየቀ በጣም ደስ ብሎኛል። እኔ የእውነት ብዙ ነገር ቢያጠፋም ብዙ ነገር ቢያበላሽም አብርሽም ስለ አብርሽም ስለ ሩታም የተወሰነ ነገር ካወራ በኋላ አብርሽም ጥሩ ልጅ እንደሆነ ትዕግስተኛ እንደሆነ ካወራ በኋላ በቃ ከዚህ በኋላ ይበቃል፣ ህይወታቸውን ይኑሩበት፣ እኔ ይቅርታ መጠየቅ አለብኝ ብሎ እንግዲህ ለተመልካችም ይቅርታ ጠይቄያለሁ ብሎ ከልቡ ይቅርታ ብሎ ጠይቋል ማለት ነው። ዳኒ በቃ ይቅርታ ማለት ትልቅነት ነው። እውነት በጣም አድንቄዋለሁ ዛሬ ጎበዝ። እንግዲህ አብርሽም ከዚህ ላይ ይበቃል፣ እኔም ደክሞኛል፣ ሩታዬ ዛሬ መታረቅ አለብን ብሎ ሩታንም አሳምኗት እንግዲህ ሩታ፣ ዳኒ፣ አብርሽ ታርቀዋል ማለት ነው። እንግዲህ መጨረሻ ላይ አይታችሁት ከሆነ ጽጌ ደግሞ መታ ነገሩን ለማበላሸት ሞክራለች። ማለት የምን እርቅ ነው እንዲሁም ካገኘዋት አንዴ በጥፊ ነው ምላት ሩታን በማለት ያዙኝ ልቀቁኝ ብላ እንግዲህ እንኳን ይቅርታ ልትጠይቅና ልትታረቅ ነገሩን እንዲሁም ከዳኒ ጋር አባብሰው ሄዳለች ማለት ነውና እና አብርሽ እውነታቸውን ነው። ለምን ጠራት ነው ያሉ። ግን ደግሞ መታረቅ አለባቸው ማለት ዳኒ ሲታረቅ ከጽጌ ጋር መታረቅ ግድም ስለሆነ ማለት ነው። ግን ጽጌ እንዴት እንደምታምን አላውቅም። ማለት ሁሌ በቃ ሁሌ ሰዓት ሁሌ ሰዓት ሁሌ ሰዓት ነው ቦርሳ የምትመጣ እንጣጥ እንጣጥ ነው የምትለው እና እኔ እንጃ በዚህ ልክ እንዴት ከሰው ከማህበረሰብ ጋር ራሱ እንዴት መኖር እንደሚቻል አላውቅም። የጽጌ በጣም ከባድ ነው እውነት። አብርሽ ምን አለ ጽጌን ሀሳቧን አንተ ራሱ ዳኒ በደንብ አታውቃትም ነው ሲል የነበረው እና ብቻ ዳኒ ይቅርታ ጠይቆ ስለታረቁ እጅግ በጣም ደስ ብሎኛል። እና አብርሽና እነ ሩታም ከዳኒ ጋር ታርቀው ሰላማዊ የራሳቸውን ኑሮ መኖር እንዳለባቸው ነው እኔ የሚሰማኝ። እውነት ከዚህ በላይ በቂ ነው። ዳኒ እውነቱን ነው። ከዚህ በላይ በቂ ነው። ከዚህ በላይ የሩታንም ህይወት መበጥበጥ አልፈልግም። በቃ ከጠብ ምንም ነገር አይገኝም፣ ኦዲየንስንም አስቀይመናል ብለዋል። እውነቱን ነው። ዳኒ ዛሬ እውነቱን የተናገረና ይቅርታ ስላለ እኔ ራሱ በጣም ደስ ብሎኛል ማለት ነው። እና ታርቀዋል። እንኳን ደስ አላችሁ። እንግዲህ የእነ አብርሽ የምትወዷቸው የምታከብሯቸው ማለት ነው። እኔም በጣም ደስ ብሎኝ እና እንግዲህ ሀይሚዬና ብሩክም ደግሞ ፈጣሪ መጨረሻችሁን ያሳምርላችሁ። አይዞሽ ሀይሚዬም አትደንግጭ። ብሩክ እንግዲህ ዛሬ prank ነው ያደረገሽ። እንግዲህ እሷም ደግሞ ትበቀለው ይሆናል ብዬ አስባለሁ። እና ከአንቺ ኮርጄ ነው አንቺ ስንት ጊዜ ሊሄድ ነው አልሽኝ እያለ ሲያስቀኝ ነበር። እና በጣም ነው የሳቅኩት እውነት ለመናገር ዛሬ ማለት ሊሄድ ነው በቃ እናቴም ጋርም አይደለም የምሄድበትን አልናገርም እያለ ሲል ነበር። እና ጓደኞቹን ደግሞ በቃ አንገናኝም ሲል እንግዲህ አይባልም እንደዚህ እያሉ ነበር ብዙዎች እና ትክክል ነው። አንገናኝም አይባልም እንደዚህ ማለት ነው። ይኸው ሀይሚን ለማሳመን የተጠቀመው ቃል ነው ብሩክና ሀይሚዬም እንግዲህ ዛሬ ያው ብታኮርፍም ወደ መጨረሻ አባብሏታል። አልሄድም በቃ የትም ጥዬሽ አልሄድም የኔ አልቃሽ አታለቅሽ ብሏታል። እና እውነት አለቀሰች እኮ ደበራት የመጨረሻ እንዴት ነው የማይደብራት? ብሩክ አሁን ላይ ካላንተ እኮ ማንም የላትም። እና በእርግጥ ወንድሞቿ አሉ፣ ግን ቢሆንም ደግሞ ለምዳሃለች አንተን። አሁን በተሎ ችግር ቢደርስባት እንኳን ተሎ የምትደርስላት አንተ ነህ። እና አብርሽ እና ኤፋም አሉ፣ ግን ደግሞ የቅርብ ሰው አሁን አንተ ነህ ከጎኗ ያለኸውና መራቅ የለብህም። ሀይሚዬን ከጎኗ ሁሌም ሆን በምትሄድበት ውሰዳት። በቃ አትራቃት፣ የእውነት አትራቃት። ከጎንህ አድርገህ ተንከባከባት። ምርጥ ልጅ ናት እውነት ለመናገር እና አንተ ምርጥ ሰው ነህ ከሚባለው በላይ ብቻ ይለያችሁ ምን ይባላል ማለት ነው።